بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? الحمد لله رب العالمين። እንግዲህ አላህ ካለ በዛሬው በቁጥር 2 የማዲሃት ወይም ፊት ላይ ሽፍታ እንዲሁም ፊት ላይ የተቋቆሩ ነገሮችን የምናጸዳበት ወይም የምናስወግድበትን መድኃኒት አብረን ልንሰራ ነው ማለት ነው። ለሱ መድኃኒት ለምንሰራው የሚያስፈልጉን አንድ አራት ነገሮች ብቻ ይሆናሉ ማለት ነው። ስለዚህ አብራችሁን ሁኑ፣ አብረን ደግሞ እንስራ ኢንሻአላህ። ከነዛ ከሚያስፈልጉን ነገሮች አንዱ የሚሆነው ኢንሻአላህ ቡና ነው ማለት ነው። ቡና ሁላችንም እንግዲህ እናውቃለን። ቡና የተፈጨ ቤታችን ቆልተን የፈጨነው ቡና ይሆናል ማለት ነው። አንድ በአንደኛ ደረጃ እሱ ነው። በሁለተኛ ደረጃ ደግሞ የሚያስፈልገን ሻይ ቅጠል ማለት ነው። ሻይ ቅጠል። በሶስተኛ ደረጃ ደግሞ የሚያስፈልገን እህቶቼ ወይም የሀገሬ ልጆች ቀረፋ፣ የተፈጨ ቀረፋ። በአራተኛ ደረጃ የሚያስፈልገን ዘይት ይሆናል ማለት ነው። የሚያስፈልገን ዘይት በአረብኛ ዘይት ለውዝ አልሙር ይባላል። ዘይት ለውዝ ሙር ይሉታል በአረብኛው። እንግሊዝኛውን እንግዲህ ለእናንተ እተዋለሁ። በእንግሊዝኛው እንዲህ ይነበባል። ልክ ይሄንን ነው የምትገዙት ማለት የግድ ይሄኛው መሆን አለበት አይደለም። ብዙ አይነት አለ፣ ግን ዘይቱ በሁለት ይከፈላል። የለውዙ ዘይት ሙርና ሕልዋ በማለት ይጠሩታል አረቦች። ሕልዋ ጥሩ ለማለት ነው። ሙሩ ደግሞ የሚመር ማለት ነው። ስለዚህ እኛ የሚያስፈልገን ለዛሬ የለውዙ ዘይት ሙር የሚሉት ማለት ነው። ሙር የሚሉት የዘይት ለውዝ ወይም የለውዝ ዘይት ያስፈልገናል ማለት ነው። እሺ እንግዲህ ይሄንን እንዴት ነው የምንሰራው? እሱን ለመስራት ያው የሚያስፈልገንን ነገር አይተናል። ባዶ እቃ እንደዚህ እናዘጋጅና እሱ ላይ የማጣሪያ የሻይ ማጣሪያ እንደዚህ እናዘጋጅና እሱ ላይ ከቡናው በፊት ሻይ ቅጠሉን እና ቀረፋውን ዱቄት እናደርጋለን። እንግዲህ የሀገሬ ልጆች እንደዚህ አድርገን ውሃ ካደረግንበት በኋላ ሻይ ቅጠሉና ቀረፋው ላይ ውሃ ካደረግንበት በኋላ እንዲብላላ ውሃ ውስጥ በራሱ እንደዚህ አድርገነው አንድ 10 ደቂቃ እንተወዋለን። ከ10 ደቂቃ በኋላ ልመለስላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ እህቶቼ ውድ የሀገሬ ልጆች ተመልሻለሁ። እንግዲህ ይህንን 10 ደቂቃ እንደዚህ በማጣሪያው አድርገን እንደዚህ ከዘፈዘፍነው በኋላ እንደዚህ ያው ጭምቅ አድርገን እንትን እንልና ጨምቀን እንደዚህ ጨምቀን ስናበቃ ያው የምንፈልገው ውሃውን ነው ማለት ነው። ይሄ የምን ውሃ ነው? የሻይ ቅጠሉና የቀረፋ ውሃ ነው ማለት ነው። ቅድም እንዳየነው እንደዚህ 10 ደቂቃ የፈላ ውሃ ውስጥ አድርገን በማጣሪያው አድርገን እናንተ በፈለጋችሁት መልኩ ልታረጉ ትችላላችሁ። ያለ ማጣሪያም ውሃ ውስጥ አስቀምጣችሁት በፈላ ውሃ ውስጥ በብርጭቆም አድርጋችሁት ይሁን በምንም መጨረሻ ላይ እንደዚህ በማጣሪያ እንደዚህ አድርጋችሁ ልታጣሩት ትችላላችሁ። እንግዲህ እንደዚህ አድርገን ምን ወሰድን? ውሃውን ወሰድን ማለት ነው። እንግዲህ የእሱን የምንፈልገው እኛ ውሃውን ነው። ውሃውን ከወሰድን በኋላ እህቶቼ የምናደርገው የእሱን የቀረፋው እና የሻይ ቅጠሉን ውሃ እንደዚህ ወሰድን። አሁን ምንድን ነው የሚቀረን? እዚህ ላይ ምን እንጨምራለን? ቡናውን ያው ቅድም እንዳሳየኋችሁ የቡናውን ዱቄት እዚህ ላይ እንጨምራለን። ብስሚላ፣ ይሄንን እንግዲህ እስቲ አዋህጄ ልምጣ። ያው እህቶቼ እንግዲህ በቡናው እንደዚህ ቡናውን ጨምረንበት እንደዚህ ክሬም እንሰራለን። ፊታችን መቀባት የምንችለውን ያህል ፊታችን ላይ ስንቀባው የማይረግፍ፣ ከፊታችን ላይ እንትን የሚል ለስለስ ያለ ክሬም እንደዚህ እንሰራለን። ይህንን ከሰራን በኋላ እህቶቼ ምን ይቀረናል ማለት ነው? ዘይቱን አሳይቻችሁ ነበርና ዘይቱን ይህንን ዘይት እንግዲህ ዘይቱ ይሄ ነው ማለት ነው። ይሄ በአረብኛውም ያው በእንግሊዝኛውም በአረብኛ ዘይት لوز الحلوة፣ عفوا ይቅርታ፣ በአረብኛ ዘይት لوز المر ይባላል። ያው በእንግሊዝኛውም እንደምታነቡት ነው። ይሄ ያው በአረብኛም በእንግሊዝኛም ጥቅሙ ይሄ ለፊት የተዘጋጀ መሆኑን አስቀምጦልናል። የግድ ይሄ ድርጅት መሆን አለበት አይደለም፣ ሌላም ድርጅት ሊሆን ይችላል። እኔ የማሳየው እንግዲህ ዘይቱ ይሄ ነው። ከዚህ ውስጥ የተወሰነ ሳይበዛ፣ ማንኛውም ነገር ሲበዛ ጥሩ አይደለም። እስቲ ይኸው ብስሚላ፣ ይኸው በቃ በትንሹ ይህን ያህል አድርገን በደንብ አድርገን ይህንን እናዋሂደውና ምን እናደርጋለን እንግዲህ ፊታችንን እንቀባዋለን። ፊታችን ስንቀባው እህቶቼ መሆን ያለበት ቆዳችንን ወስደን እንደዚህ እሽት እናደርጋለን ለ5 ደቂቃ። ያንን የምንቀባውን ቦታ ለ5 ደቂቃ ያህል በደንብ አድርገን እናሸዋለን። ይሄንን ክሬም ለ3 ቀን ፍሪጅ እያስቀመጥን መጠቀም እንችላለን። ከ3 ቀን በላይ ግን አንጠቀምም። ሌላ ማዘጋጀት ይጠበቅብናል ማለት ነው። ይሄንን እንደዚህ ያዘጋጀነውን የምንጠቀመው ለ3 ቀን ብቻ ነው። ከ3 ቀን በኋላ መጀመሪያ ስንሰራ ለ3 ቀን የሚበቃን ብቻ እንዳናባክን ማለት ነው። እንግዲህ አባካኞች የሸይጣን ጓደኛማዎች ናቸው እንደተባለው ማባከን በማንኛውም ነገር ጥሩ ስላልሆነ እንዳይባክንብን በመጠኑ ለ3 ቀን የሚበቃንን ብቻ እንሰራለን። ከዛ በኋላ ሌላ አዲስ እንሰራለን ማለት ነው። ስንቀባው ግን የተቀባነውን ቦታ 5 ደቂቃ የሚያህል ቀስ እያደረግን ማሸት አለብን ማለት ነው። ፊታችንን የተቀባነውን ቦታ ቀስ እያደረግን እያሸን ለ5 ደቂቃ ያህል ማሸት አለብን። በስሱ በስሱ እናሸዋለን። ከዛ በኋላ መቆየት አለብን ፊታችን ላይ አንድ 20 ደቂቃ፣ 25 ደቂቃ፣ ግማሽ ደቂቃ ቢቆይ፣ ከ20 እስከ 30 ደቂቃ ቢቆይ ችግር የለውም። ይሄንን በቀን ሁለቴም ብንቀባው ችግር የለውም። በቀን ሶስቴም ብንቀባው ችግር የለውም። በቀን ከ3 እስከ 5 ጊዜ እንኳን ጊዜ ተመችቶን ብንቀባው ችግር የለም ማለት ነው። ይህንን እንደዚህ እያደረግን ፊታችን ላይ ያለውን ማዲያትም ይሁን ሽፍታም ይሁን የጠቆረም ይሁን ማስወገድ መቻል አለብን። እንግዲህ የዛሬው ክሬም ይሄን ይመስላል ማለት ነው። ሌላው ግን እህቶቼ ወይም የሀገሬ ልጆች ይሄ ማንኛውም ማዘጋጃቸው ክሬሞች ለሴት ብቻ ሳይሆን ለወንዶችም ይጠቅማል ማለት ነው። እሺ፣ እንደዚህ አይነት ክሬሞችን ፊታችንን በመጠቀም ብቻ ፊታችን ላይጸዳልን ይችላል። ለምን? ብዙ ጊዜ የፊት የሚታዩ ማንኛውም ችግሮች ብዙውን ጊዜ ከጉበትም ጋር የተያያዙ ሊሆን ይችላል። ጉበታችን ያኔ ተሰሙም ወይም ደግሞ የመመረዝ እንትን ካለው ያንን መጀመሪያ ጉበታችንን እንዴት ነው ማጽዳት ያለብን? ቤት ውስጥ ባሉ ነገሮች ጉበታችን እንዴት ማጽዳት አለብን? ጉበታችን ተሰሙም ወይም ደግሞ ምንድን ነው በቃ ተሰሙም የሚባለው በአረብኛ ነው። በቃ የመበከል ነገር ጽዳት ከሌለው፣ ጉበታችንን ካላጸዳ ነው ፊታችንን ብናጸዳው የፈለገ አይነት ክሬም ብንቀባ ውጤታማ አንሆንም ማለት ነው። ስለዚህ ጉበታችንን እንዴት ነው ማጽዳት የምንችለው? በቤት በተፈጥሮ በሆኑ ነገሮች ጉበታችን ማጽዳት የምንችለው በመጀመሪያ በጥሩ ደረጃ፣ በጣም አስተማማኝ በሆነ ደረጃ፣ አንደኛ ደረጃ የሚሆነው ማር ነው ማለት ነው። ማርን አንድ ማንኪያ ማር ቢያንስ በቀን አንድ ጊዜ በውሃ በጥብጠን ብንጠጣ ጉበታችንን ያጸዳል ማለት ነው። ይህን ካላገኘን እህቶቼ ምንድን ነው የምናደርገው? ይሄ ቀይ ስር አጥበን በደንብ አድርገን አጠብ አድርገነው በደንብ አድርገን እናጥበውና እንቀቅለዋለን። ያኔ በጣም ብስል የመጨረሻ ደረጃ ለወጥ እንደምንጠቀመው ያህል መብሰል የለበትም፣ ግን መብሰል አለበት። ሆድ ውስጥ ከገባ የማይጎዳ ያህል መብሰል አለበት። ከዛ በኋላ ውሃውን የቀቀልንበትን ውሃ አንፈልገውም። ውሃውን እንደፋውና ጎረድ ጎረድ አድርገን በመፍጫ ከብርቱካን ጋር፣ ከቻልን ግን ብርቱካኑን ራሱ ከነ ልጣጩ ማለት ነው፣ ጎረድ ጎረድ አድርገን አንድ ላይ ከቀይ ስሩ በመፍጫ ፈጭተነው በቀን ሶስት ጊዜ አንዳንድ ብርጭቆ ብንጠጣ፣ ቀን ወይም ይቅርታ በቀን ሁለት ጊዜ ብንጠጣ፣ ከቻልን ግን ስንተኛም አንድ ብርጭቆ ማነው ጠጥተን ብንተኛ በጣም እጅግ በጣም ምርጥ ነው ማለት ነው። ጉበታችን ልክ ማሩ የሚያጸዳውን ያህል ይሄም ልክ የማሩን ደረጃ ይዞ ያጸዳልናል ማለት ነው። ስለዚህ መጀመሪያ ከጉበታችን ይሄንን ለአንድ 15 ቀን ይሄንን ጁስ፣ የብርቱካኑንና የቀይ ስሩን ጁስ በቀን ሁለት ጊዜ፣ አስፈላጊ ከሆነ በቀን ሶስት ጊዜ፣ ስንተኛ አንድ ብርጭቆ ጠጥተን ብንተኛ፣ በቀን ሁለት ጊዜ ይሄንን አከታትለን ለአንድ 15 ቀን ብንጠጣ ጉበታችን ይጸዳል ማለት ነው። ሌላ በሽታ፣ የጉበት በሽታ ከሌለብን ማለት ነው። ስለዚህ እንደዚህ አድርገን እንደዚህ አይነት ነገሮችን ብንጠቀም ፊታችን በአስተማማኝ የምንጠቀማቸው ነገሮች ውጤታማ ያደርጉናል። ግን እንደዚህ ጉበታችን ጽዳት እንደዚህ አይነት ነገር ችግር ካለበት የፈለገ ነገር ፊታችን ላይ ብንቀባ ውጤታማ አንሆንም ማለት ነው። ሌላው ትንሽ ረስቼው ያለፍኩ ነገር፣ ለምሳሌ ይሄ ዘይት ባይኖረን ከዚህ ዘይት ውጪ ሌላ ዘይት መጠቀም አንችልም ወይ የሚል ጥያቄ ሊመጣ ይችላል። ለምሳሌ ይሄ ዘይት ከሌለን መጠቀም የምንችለው በሱ ምትክ ወይም በሱ ፋንታ ማለት ነው። ግን መሆን ያለበት ይሄ ዘይት ነው። የዚህ ዘይት ማለት ነው። ይቅርታ፣ እንደ ዘይቱን መሆን ያለበት ይሄ ዘይት ነው። ይሄንን ዘይት ካላገኘን ግዴታ ሆኖ ይሄ ዘይት የለውዝ ዘይት ሆኖ፣ የለውዙ ዘይት ቅድም እንደገለጽኩት በሁለት ይከፈላል። ይሄ ዘይት لوز المر ይባላል በእንግሊዝኛ ወይም እንደምታነቡት ነው። እሱ ካልተገኘ በሱ ፋንታ ምን ማድረግ እንችላለን ማለት ነው? ዘይት جوز الهند የሚባለው በአረብኛ ነው جوز الهند፣ ወይም ደግሞ በአማርኛ እንደምንለው የኮኮስ ዘይት original ኡ የሆነውን ወይም ኮኮናት ዘይት ነው የሚባለው። እሱን ይሄንን ካላገኘን በሱ ምትክ ዘይት ኮኮናት ወይም ዘይት جوز الهند ወይም የሚባለው ኮኮስ በሀገር የምንለውን ማለት ነው። ይሄንን ካላገኘን፣ እሺ፣ ይሄንንም አላገኘንም፣ የኮኮናትም ዘይት አላገኘንም፣ ወይም جوز الهند የሚባለው ወይም በሀገር ኮኮስ የምንለውንም አላገኘንም፣ ይሄንንም አላገኘንም፣ እሱንም አላገኘንም። ሌላስ? ዘይት ዘይቱን ምንድን ነው? Aloe vera ዘይት የሚባለው ማለት ነው። ዘይት ዘይቱን ይባላል በአረብኛ። Aloe vera ዘይት የሚባለው እሱ أصلي ሆኖ ይሄ አሁን ለምሳሌ እንደዚህ ጠርሙስ ነው አይደል? መጨረሻው ላይ እስከ መጨረሻው አንድ አይነት ዘይት ነው። ያ ግን መጨረሻው የጠርሙሱ መጨረሻ ዝቃጩ ላይ መቀመጫው ላይ ምን ይሆናል ማለት ነው? ጥቁር ይሆናል። ያንን ካገኘን በዚህ ፋንታ ማድረግ እንችላለን። ይሄንን ዘይት ካላገኘን እንግዲህ ያምታታሁት አይመስለኝም። አንደኛ ይሄ ዘይት ነው። ይሄ ዘይት ካልተገኘ ኮኮናት ዘይት ብያለሁ፣ ወይም ስሙ በአረብኛ جوز الهند ይሉታል፣ በአማርኛ ኮኮስ ይሉታል። ይሄ ካልተገኘ እሱን እንጠቀማለን። እሱንም ካላገኘን ግን ዘይት ዘይቱኑን ወይም aloe vera ዘይት የሚባለውን أصلي ውን እንዴት ነው የምናውቀው? መጨረሻው ላይ የጠርሙሱ ወይም ዘይቱ ያለበት እቃ መቀመጫው ጥቁር ነው። የእሱ የዘቀጠው ዝቃጩ ጥቁር። አሁን ይሄ ምንም እስከ መጨረሻው ዝቃጭ የለውም። ያ ግን ዝቃጩ መጨረሻው ጥቁር ነው። ያንን ካገኘን ያንን ጥቁሩን ምን ላይ እንጨምራለን? ያዘጋጀ ነው ይሄ ክሬም ላይ በዘይቱ ፋንታ እንጨምራለን። እሱ በጣም እጅግ እጅግ ምርጥ ነው ማለት ነው። ስለዚህ በዚህ መልኩ እንግዲህ የዛሬውን ክሬማችን ጨረስን ማለት ነው። እህቶቼ ኢንሻአላህ ተጠቀሙበት። እንግዲህ like ም እያደረጋችሁ subscribe ም እያደረጋችሁ አበረታቱን። ያልገባችሁም ነገር ካለ ጠይቁ። በቁጥር 3 የማዲሃት እንዲሁም ፊትን የማጥራት ወይም የማጽዳት ክሬም በሌላ የክሬም አሰራር እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።